ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በህይወታችን በጣም በቃ ከባድ ነገር እንሰራና ለቀናት እኮ እንቅልፍ ያሳጣናል አይደል? ወይ መጥፎ ነገር ተናግረን ወይ የሆነ አይነት ተሰሩፍ አድርገን አስበዋል። ለአመታት ያ ስሜት ቢኖር እኮ ትጠፋለህ አንተ። በጣም ከባድ ነው፣ ይገልሃል። ግን አላህ እንድትረሳው ያደርግሃል። በቃ ያ ክስተት ራሱ መከሰቱን ራሱ ልትረሳው ትችላለህ። አፉ ማለት በቃ ይሄ
የሚገርም ነው።
ከቋንቋ ትርጉሙ ስንነሳ ያንን ነው የሚሰጠን። ምንድን ነው ዝርዝር ነገሩ የሚለውንም ኢንሻአላህ የተወሰነ ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ቁርአን ላይ አምስት ቦታ ላይ አፉ የሚለውን አላህ ስም ጠቅሷል። ቁርአን ላይ አጠቃላይ አንድ ቦታ ላይ ከቁድራው ጋር አያይዞ ጠቅሶታል። ኢነላሃ ካነ ዓፉወን ቀዲራ ብሎ ማለት ነው። እየቻሉ ይቅር ማለት እየቻሉ ማለፍ ሌላ በቃ ልዩ የአላህ ስሙ ነው። ዓፉወን ቀዲራ፣ ቻይ ይቅር ባይ ነው አላህ። ሲተውልህ ሊቀጣህ እየቻለ ሊተሳሰብህ እየቻለ ነው ያለፈህ። ደግሞ ሲያልፍህም كأن لم يكن شيء ምንም ነገር ፋና ያልተው አይነት አስተላለፍ ነው ያለፈህ። አንተ ማንንም ልትወቅስ መብት የለም። ማንንም ማለት يا ربي سلم سلم ነው በቃ ማለት ያለብህ። ጌታዬ እኔን ጠብቀኝ፣ አድነኝ፣ ሲትሬን እንዳታነሳብኝ። እቺ ሲትር ከተነሳች መጋረጃዋ ከተገፈፈች ፈዲሓ፣ ያኔ ያ ሰውዬ ኸይረኛ ይሆናል አንተ ከአንተ አንጻር ማለት ነው። አላህ የደበቀልህ ነገር በጣም ብዙ በጣም ብዙ። ሰውየው አላህን ሲያወድስ እኮ ምን አለ? አንተ ለዚ ሰተርተ መዓይቢ ሻዒሩ ወነሸርተ ፊ ልዓለሚነ መሓሲኒ ወላሂ ለው ዓሪፉ ቀቢሐ ሰሪረቲ ለአበ ሰላም ዐለየ መን የልቃኒ ወለአዕረዱ ዐኒ ወመሉ ሱሕበቲ ወለዙቅቱ ባዕደ ከራመቲ ቢሐዋኒ። ጌታዬ አንተ ነህ እኮ ወንጀሌን የሰተርክልኝ፣ መልካም ገጽታዬን ለሰዎች ያስፋፋህልኝ፣ ያሰራጨህልኝ። የገጽታ ግንባታ ይባላል አይደል? የገጽታ ግንባታ ማለት እኮ መጥፎውን ደብቀህ ገጽታህን ጥሩ ነገር ማሳየት ማለት ነው። አላህ እንደዛ እኮ ስላደረገልን ነው ሰዎች ጋር በጥሩ ሁኔታ እየተኗኗርን ያለ ነው። አየህ አይደል? በአላህ ይሁንብኝ አለ። የኔን ክፋት የኔን መጥፎነት ቢያውቁ ኖሮ አንድም ሰው ሰላም የሚለኝ አላገኝም ነበር አለ። ጓደኝነታቸውንም ከኔ ይሰላችሁ ነበር፣ ከኔ ጋር ቆሞ
መታየትም የሚፈልግ አይኖርም ነበር።
لو كانت بالذنوب أذناب ብለዋል እኮ ዑለማዎች። ለወንጀሎች ጭራ ቢኖራቸው ኖሮ፣ ጅራት ቢኖረው ኖሮ፣ ወንጀል በሰራን ቁጥር ወንጀሉ ወንጀል ባበዛን ቁጥር ጅራቱ እየረዘመ ቢሄድ ኖሮ ሰው ከሰው ጋር ይኗኗራል እንዴ? በጣም እኮ ከባድ ነው። የአላህ ሲትር ግን በዱንያ ላይ እኛን ጠብቆናል። አንተ የሰራኸው ወንጀል ላይ ምንም ፋና ሳያስቀር መሕው የሚያደርግ የሚያብስ የሆነ ጌታ ማለት ነው። አትወቀስበትም። ደጋግመህ ወንጀል በመስራት እኔ እኮ ወንጀለኛ ነኝ አላህ ፊት እንዴት ብዬ ማረኝ ብዬ ድጋሜ ቆማለሁ አትልም። የለማ ያ ወንጀል renew ተደርገሃል ማለት ነው። ታድሰሃል ማለት ነው። አዲስ ሰው ነህ። ለይለተል ቀድር ላይ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ምን ብዬ ዱዓ ላድርግ ብላ እናታችን አይሻ ስትጠይቃቸው اللهم إنك عفو كريم تحب العفو فاعف عني በይ ያሏት ለዚህ ነው። ለይለተል ቀድር የአመቱ renewal time ነው። በቃ አንድ ሰው ሙሉ ወንጀሉ እጥብ ብሎ ዓረፋ ውሰድ፣ ዓረፋ መቆም የሆኑ ቦታ ቦታዎች ጊዜዎች አሉ።
ወንጀሎቹ ኖረው አይደለም የተማርከው፣ የሉም ነው። ሰሒፋ በይዳአ ማለት ነው። የስራ መዝገብህ ፍጹም ነጭ ሆነ፣ በመልካም ስራ መልካም ስራዎች ብቻ የቀሩበት፣ ኃጢአቶች ወንጀሎች በሙሉ ሙሉ ለሙሉ የተረሱበት ማለት ነው። ይረሳሉ። አላህ ዐዘ ወጀል ሰውየው እንዲረሳው ያደርገዋል። መላኢኮች እንዲረሱ ያደርጋቸዋል። የለም በቃ አትወቀስበትም። የለም አስለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ጋር ወጣው መስጂድ ላይ ማን ነው የቤተሰቤን ክብር የሚከላከልልኝ? ማን ነው የሚበቃኝ ከዚህ ሰው ብለው የዛ ሙናፊቅ አብደላህ ብን ኡበይ ብን ሰሉልን እንትን ለማለት እና finally ግን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ጫና ስለበዛባቸው አንቺ አይሻ ሆይ፣ ለአንድ ወር አልቅሳለች። አንቺ አይሻ ሆይ ሰርተሽው ከሆነ ንገሪኝ፣ አላህን ምህረት ልጠይቅልሽ አሏት። ይህንን ሲሉኝ ትላለች እምባዬ ደረቀ አለች። ሳለቅስ ነበር እንዴ ረሱልም ሰለላሁ ዐለይሂ ወሰለም እንደዚህ አሉኝ እንዴ? ጫናው ከባድ ነበር፣ ፕሮፓጋንዳው ገባ። ወሕይ ደግሞ ዘገየ። ይህንን ጉዳይ ማጋለጥ መጨረሻ ወሕይ ወረደ። የአይሻን ንጽህና የሚያረጋግጥ ሱረቱ ኑር ላይ አላህ ንጽህናዋን መሰከረላት። እናትየዋ አይሻ ወይ ተነሺና ረሱሉን ሰለላሁ ዐለይሂ ወሰለም አመስግኚ፣ ንጽህናሽን አላህ መሰከረልሽ። ወላሂ ላ አሽኩር፣ ወላሂ እኔ ረሱልን አላመሰግንም፣ ኢነማ አሽኩሩላህ አለዚ በረአኒ አለች።
አላህ በንጽህና
አይ አሁን የባልና ሚስትም እኮ እንትን አለ አይደል? ሰብአዊ ነገር አለ። ገብቶሃል? እኔ አላህ ነው ነፃ ያወጣኝ፣ አላህን ነው የማመሰግነው ነበር ያለችው አይሻና የነበረችበት ነገር፣ ሰሓቦቹ ያለፉበት ፈተና፣ ስብራቷ በጣም ከባድ ነበር። በጣም ከባድ። ሴት ልጅ ምንም ነገር ልትባል ትችላለች፣ በሸረፏ በክብሯ ግን ከዛ የበለጠ ከባድ ስብራት አይደርስባትም። ገንዘብ ልታጣ ትችላለች፣ ዱላ ልትመታ ትችላለች። ሴት ልጅ በጣም ግን ክብሯን ግን በክብሯ የመጣ ግን ከባድ ነገር ነው። አይሻ ያሳለፈችው ስቃይ ከባድ ነበር። አላህ ግን ያንን ነገር ከሰባት ሰማያት በላይ አላህ ዐዘ ወጀል ንጽህናዋን የመሰከረላት ጀግና ሆነች። ያቺ ሴት ይህ ቁርአን አያ አይሻን ምን ያክል እንደጠገናት አይሻ ብቻ ነው የምታውቀው። ማንም ሰው ሊረዳው አይችልም። የተሰበረ ሰው ሲጠገን፣ አላህ ሲጠግነው ጥግናቱን የሚያውቀው እሱ ብቻ ነው። ምክንያቱም የስብራት ህመሙ ውስጥ ያለፈ እሱ ስለሆነ ይሄ በጣም መረሳት ስለሌለበት።
ህመሙንም የሚያውቀው ጀዛከላሁ ኸይር።